Civilization እና modernization ን እንለይ። መጀመሪያ what is civilization? ስልጣኔ። Modernization ዘመናዊነት። ዘመናዊነት ስልጣኔ የመሰላቸው ብዙ በጎች አሉ። ስለዚህም miniskirt ካላደረግኩ፣ የሂጃብ ፋሽን ካልተከተልኩ ይመጣል አባያው እንደገና ይሰራል ማለት ነው፣ 8 ቁጥር ተደርጎ። ሴቶች ሆይ ጀግና ሁኑ፣ ልፍስፍስ አትሁኑ። ጀግና። ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ጦርነት ላይ ቀስት ወደሳቸው ሲወነጨፍ ከፊት ከኋላ በየትኛውም አቅጣጫ ብዞር ኡሙ አማራ ነች ፊት ለፊት የምትታየው፣ ጀግና ጦረኛ ነች። እሺ፣ በእጇ ቀስትን ትመክት የነበረች ነች እና በዚህ አቅጣጫ በየትም አቅጣጫ ብገኝ ባይ ኡሙ አማራ ነች ከነቢ ስ ሰለም ቀስት የምትመክት ማለት ነው። አንቺ እዚህ ጥፍርሽን ታቀልሚያለሽ። ሐሳን ወይ ይሄ ሰውዬ ሰላይ ነው ግደለው አለችው። እኔ እንዴት አድርጌ ነው ምገለው ሲል ያ አይሁድ ሰላይ እንዲህ አለፍ ሲል ግርግዳ corner ላይ ጠብቀው ማጅራቱን ቷ spinal cord ኡን ማለት ነው እርፍ አረጉት፣ ገደሉት። ከዛ በኋላ ይሄን ሰውዬ አራቁተው ራቁት አርገው ከልብሱ كيف أجرده እንዴት ላራቁተው ይላል እሱ። ወላሂ ሴት መሆኔ እንጂ ይህን ሰውዬ ከማራቆት የከለከለኝ ነገር የለም አሉ ሰፊያ። አራቁተው ብያለሁ። ሙሉ ልብሱን አወለቁትና ድንበር ላይ ጣሉት አሉ። ድንበር ላይ ሲጣል ሌሎች አይሁዶች ነቢ ስ ሰለም ጦር ሜዳ ናቸው። ሌሎች አይሁዶች መጥተው ሙስሊሞችን ሊያጠቁ ነበረ። ያን የሞተ አይሁድ ሬሳ ሲያዩ ከባድ ኃይል መዲና ውስጥ ተደብቋል ብለው ተመለሱ። ወጣቶቹ ጡንቻችሁ ጠንካራ ነው፣ መዝለል ትችላላችሁ። Elasticity የሰውነታችሁ መለጠጥ የሚገርም ነው። ኮረዳዎቹ ሴቶቹ ሲለብሱ ሲያምርባቸው፣ ድምፃቸው ሲያምር አላህ ለትልቅ ነገር ስላጫችሁ ነው። አንዱ ወይ እንደው አላህ ይሄን ልጅ ይጠብቅልህ ያሳድግልህ፣ ሰገድ ነው እኮ ሰላቱን መች ረዘመብን። እንደዛ በሚያምር ድምፅ ሲስረቀረቅ ይሄን ቁርአን ሲቀራው ኹጥባ ሲያደርግ ዳዕዋ ሲያደርግ ውይ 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 የእሱን አይነትማ ያብዛልን የሚባል አለ።
Subscribe በማድረግ ቤተሰብ ይሁኑ።
بسم الله الرحمن الرحيم. الحمد لله رب العالمين وحسن العاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد فالسلام عليكم ورحمة الله وبركاته. በዚህ ፕሮግራም መጨረሻ ካቀረብኩት ፕሮግራም ጥያቄ ይነሳና ተሸላሚዎቹ ሴቶች ብቻ ይሆናሉ። ሰምታችኋል። በዚህ ጥያቄ ከተናገርኩት ውስጥ ጥያቄን አነሳና ተሸላሚው ሴቶች ብቻ ይሆናሉ። ማንኛይቱ እንደምትሆን እንጠብቃለን። እሺ፣ መርሐባ። የፕሮግራሙ መጀመሪያ እኔ ማናግረው ወጣቱን ነው። ወጣቱ ሆይ፣ ሽማግሌው የእድሜውን ግማሽ ከዛ በላይ ሄዷል። ያው ቀብሬን አሳምርልኝ እያለ ነው። ሑስነል ኻቲማ እያለ ነው። ያ ብዙ አያሳስበንም፣ እድሜ ያስተምሮታል። ልጁ ተንከባካቢ ወላጆች አሉት። እሱም ብዙ አያሳስበንም። It's not our headache። አሁን ልጓሙ ተፈቶ የተለቀቀው ወጣቱ እሱ ነው የሚያሳስበን። ስለዚህ ለወጣቱ ልጓም እንስጠው እና ወጣት ወንዶች፣ ወጣት ሴቶች እየሰማችሁኝ ነው። የቂያማ ዕለት መቃረብ ሆኖ በቁጥር ሴቶች እንደሚልቁ ጥርጥር የለውም፣ አይደለም? ለማንኛውም አላህ ጀለ ወተዓላ ሲያናግረን المؤمنون والمؤمنات بعضهم أولياء بعض፣ ወንድ አማኞችና ሴት አማኞች ከፊላቸው የከፊላቸው ረዳት ናቸው። يأمرون بالمعروف وينهون عن المنكر፣ በመልካም ያዛሉ ከመጥፎ ነገር ይከለክላሉ ስለተባለ ሴቶችን የምንዘነጋበት ዳዕዋ ስኬታማ አይሆንም። ሴቶች የማህበረሰቡ ግማሽ ናቸው፣ የግማሹ ወላጅ ናቸው። ስለዚህ ሙሉ ማህበረሰብ ሴቶች ናቸው ማለት ነው። እንዴት እንዘንጋቸው? ስለዚህ ሴቶች ትኩረት ስጡን፣ እናከብራችኋለን። ሴቶች የዑለማ እናቶች ናቸው፣ የጀግኖች እናቶች ናቸው። ዓለም አማረባት ቢባል መሪው ማን ነው ከተባለ እናቱ ሴት ነች። ስለዚህ ለሴት ልዩ ትኩረት እንሰጣለን። እናንተም ለማህበረሰቡ ልዩ ትኩረት ስጡ። እሺ፣ አላህ ሲያከብረን መላእክቱን ሲነግራቸው إني جاعل في الأرض خليفة፣ እኔ በምድር ላይ ምትክን አድራጊ ነኝ አለ። ከፊል ዑለማ ኸሊፋ ማለት يخلف بعضهم بعضا፣ ከፊላቸው ከፊላቸውን የሚወርስ ወይ ከፊላቸው ከፊላቸውን የሚተካ ተብሎ ተፈስሯል። ከፊሉ ደግሞ አላህ ኸሊፋ ያለው በምድር ላይ የአላህን ፍላጎት የሚያራምድ ማለት ነው። ስለዚህ አላህ ይህችን ምድር ፈጥሮ ሰማይን የፈጠረው ለኛ፣ ምድርን የፈጠረው ለኛ፣ ዝናብ የሚያወርደው ለኛ፣ በቆልቱን የሚያበቅለው ለኛ፣ አራቱ ወቅቶች ክረምት፣ ጸደይ፣ በጋ፣ መኸር የሚለዋወጡት ለኛ፣ የሚያብበው ለኛ፣ የሚያፈራው ለኛ። ወኸለቀ ለኩም ማ ፊል አርድ ጀሚዓ፣ በምድር ላይ ያለን ነገር ሁሉ ለናንተ ፈጠረ ይላል አላህ። እንዴት ቢያከብረን ነው! ለናንተ ፈጠረ ይላል። ለናንተ ያለው ተልካሻ ፍጡር አይደለንም። አዑዙ ቢላህ። ለዚህ እኔ በምድር ላይ አላህ ምትክ አድርጎ ያስቀመጠኝ ነኝ ብለን በመጀመሪያ ደረጃ ለራሳችን ክብር መስጠት አለብን። የሰው ልቅና ለራሱ ክብር ከመስጠት ይጀምራል። ትላልቅ ዑለማ ባህሪያቸው እንዲህ ነበረ። እሺ፣ ስለዚህ ሴቶች፣ ወንዶች እኔ ትልቅ ነኝ ብላችሁ ለራሳችሁ ሚዛን ስጡ። ነፍሳችሁ አትውደቅ። ከፍ ያልኩ ነኝ በሉ። ርዕሱን አንብቡት። ከፍ ያልን ነን። ኢማሙ ሻፊዒ እንዲህ ይላሉ፣ همتي همة الملوك ونفسي نفس عزيز ترى المذلة كفرا። همتي ሁሌ ሐሳቤ همة الملوك የነገስታት ሐሳብ ነው። ነገስታት ትልቅ ነገር ነው የሚያስቡት። ነገስታት አገር መምራት ነው የሚያስቡት። ነገስታት አገር መለወጥ ነው የሚያስቡት። ነገስታት አሸናፊነትን ነው የሚያስቡት። همتي همة الملوك አሉ። የድሃ ልጅ ቢሆኑም ونفسي ነፍሴ ደግሞ نفس عزيز የላቀ ሰው ነፍስ ነች። የተልካሻ የወራዳ ሰው አይደለችም። ترى المذلة كفرا ውርደትን መታነስን እንደ ክህደት እንደ ኩፍር ነው የምታየው ይላሉ። ይሄ ማለት ምንድን ነው? ለምሳሌ መለመን ማነስ ነው አይደለ? በፍጹም አልለምንም። መናቅ፣ አንድ ሰው ትህ ጃሂል ተብሎ ይናቃል አይደለም? እንዴት ነው እኔ የምናቀው ጃሂል ሆኜ? ስለዚህ ከጅህልና ወጥቼ ዓሊም ሆኜ መከበር አለብኝ ይላሉ ማለት ነው። ስለዚህ ترى المذلة كفرا ውርደትን መታነስን እንደ ኩፍር ነው የምታየው ነፍሴ። ስለዚህ እስቲ እንደ ኢማሙ ሻፊዒ እንሁን። መጀመሪያ ለራሳችሁ ክብር ስጡ ወንድሞች እህቶች። إني جاعل في الأرض خليفة፣ እኔ በምድር ላይ አላህ ምትክ ያደረገኝ የአላህን ፈቃድ በምድር ላይ ለማራመድ ስልጣን የተሰጠኝ ነኝ። ግልጽ ነው። እሺ፣ አላህ إني جاعل في الأرض خليفة ነው ያለው። እንዲህ ይላል በሱረቱ ጋፍር፣ هو الذي خلقكم፣ አላህ ብሎ ማለት ያ ነው እናንተን ያስገኘ የፈጠረ፣ من تراب ከአፈር፣ አባታችንን አደምን ማለት ነው። ثم من نطفة ከዛ በኋላ ከፍትወት ጠብታ፣ የፍትወት ጠብታ የወንድ ልጅ ዘር የሴት ልጅ የዘር ፍሬ አንድ ላይ ተዳቅለው አንድ ሰው በባዶ አይን ወይንም naked eye የማያየው ከሆነ ማለት ነው። ከዛ ፈጠራችሁ። ثم من علقة ያ የፍትወት ጠብታ አድጎ የረጋ ደም ሆነ። ከዚያ እንደዛ ከሆናችሁበት ثم يخرجكم طفلا ሕፃን አድርጎ ከእናቶቻችሁ ሆድ ውስጥ አላህ ያወጣችኋል። والله أخرجكم من بطون أمهاتكم لا تعلمون شيئا አላህ ከእናቶቻችሁ ሆድ አወጣችሁ አንዳችንም ነገር የማታውቁ ስትሆኑ። እሺ አላህ ከዛች step ጀምሮ እስከዚህ ድረስ ያደረሰን ለትልቅ ቁም ነገር ነው መሆኑን ማወቅ አለብን። ከዛን አላህ ምን አለ? ሕፃን አድርጎ ያወጣችሁና ከእናታችሁ ሆድ ثم لتبلغوا أشدكم ከዚያንም ጥንካሬያችሁን ልትደርሱ ያቆያችኋል ይላል። አሁን እናንተ ያላችሁበት ጊዜ የጥንካሬ ጊዜ ነው። ወጣቶቹ ጡንቻችሁ ጠንካራ ነው፣ መዝለል ትችላላችሁ። Elasticity የሰውነታችሁ መለጠጥ የሚገርም ነው። ኮረዳዎቹ ሴቶቹ ሲለብሱ ሲያምርባቸው፣ ድምፃቸው ሲያምር አላህ ለትልቅ ነገር ስላጫችሁ ነው። ትልቅ ነኝ፣ ለትልቅ ነገር ነው የታጨሁት። ይህን mic አስተካክሉ። Bluetooth whatever ምናምን make it off። ለታላቅ ነገር ነው የታጨሁት ብለን ራሳችንን መጀመሪያ ሹመት እንስጥ። አላህ ምን ይላል ሙሳን? ولما بلغ أشده واستوى آتيناه حكما وعلما። ولما بلغ أشده واستوى آتيناه حكما وعلما አለና وكذلك نجزي المحسنين ይላል። ولما بلغ أشده ጥንካሬውን በደረሰ ጊዜ واستوى በአካልም በመንፈስም በተደላደለ ጊዜ አሁን ለመቀበል recipient ለመሆን ዝግጁ ነው። Fertile ground ነው ማለት ነው። Fertile ground ማለት ዒልም እንካ እሺ፣ አስተዳደር አለኝ አቅም፣ አገር ምራ አለኝ አቅም። ገባችሁ? አሁን እዚህ ደረጃ ላይ ነው አሁን ያላችሁት። ولما بلغ أشده ጥንካሬውን በደረሰ ጊዜ واستوى በመንፈስም በአካልም በእውቀትም በተደላደለ ጊዜ آتيناه حكما وعلما حكما የማስተዳደር አቅም نبوة ተብሏል። وعلما እውቀትንም ሰጠነው። وكذلك نجزي المحسنين በእንዲህ መልኩ አሳማሪዎችን እንመነዳለን ይላል። አሳማሪ ማለት ምንድን ነው? አላህ በሱ ላይ የጣለውን ኃላፊነት ለመወጣት ራሱን አመቻችቶ የነፍስያውን ተንኮል አልፎ የአላህን ታላቅ ሪሳላ ተገንዝቦ አገር ለመምራት ሰዎችን ወደ ቅን መንገድ ለማምጣት የተደላደለ ማለት ነው። አቤት እንደዚህ ያለ ወጣት ሲያምር፣ ወላሂ ሲያምር! እንደዚህ ያለች ወጣት ስታምር የአገር አለኝታ፣ የአይን ማረፊያ፣ የወደፊት ተስፋ። በዛ ልክ ራሳችንን ከፍ አድርገን እንይ። ثم لتبلغوا أشدكم ከዚያንም ጥንካሬያችሁን ልትደርሱ ዘንድ ያቆያችኋል። በዚህ ጥንካሬ የሚጠቀማለ የማይጠቀማለ ይሄ ያልፍና ثم لتكونوا شيوخا ከዚህም አልፎ ሽማግሌዎች እስክትሆኑ ያቆያችኋል ይላል። በወጣትነቱ የተጠቀመው ተጠቀመ፣ ያልተጠቀመው የፈነዳው ልጓም ያጣው አስቸጋሪ የሆነው ለአገር ጠቃሚ ሳይሆን ሸክም የሆነው ለቤተሰቡ ምስጋናን ሳይሆን ስሞታን የሚያመላልሰው አንዱ ውይ እንደው አላህ ይሄን ልጅ ይጠብቅልህ ያሳድግልህ። ሰገድነው እኮ ሰላቱን መች ረዘመብን። እንደዛ በሚያምር ድምፅ ሲስረቀረቅ ይሄን ቁርአን ሲቀራው ኹጥባ ሲያደርግ ዳዕዋ ሲያደርግ ውይ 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 የእሱን አይነትማ ያብዛልን የሚባል አለ። አንዱ አረ መኖሪያ አጣን፣ ማለፊያ አጣን፣ ልጆቻችን ሰላም አጡ። ለምን? በጥባጭ ረባሽ ስለሆነ ማለት ነው። ይሄኛው መልዑን፣ ይሄኛው ደግሞ መርሑም። ይሄ የአላህ እዝነት የወረደበት፣ ይሄ የተረገመ ማለት ነው። አንደኛው አሳ ልጅማ እንዳንቺ ልጅ ነች፣ አቤት ሒጃቧ፣ አቤት ሰላቷ፣ አቤት አደቧ እምትባላለች። ሌላኛይቱ ደግሞ እባክሽ እስቲ ይቺ ልጅሽን አሳርፊልን፣ እንዴት በጠበጠችን፣ ተከፍቶ የተለቀቀ ሬዲዮ ሆነችብን፣ ቹቹቹቹቹ አውርታ ማትጠግብ ኤሊ ማለት ነው እህ እምትባላለች። አንዷ ደግሞ አቡ በረካ ትሁን፣ ሰርግ ቢመጣ አጋዥ፣ ታዚያ ቢመጣ አጋዥ፣ ለቤተሰቡ የአይን ማረፊያ ቅዝቅዝ የምታረግ፣ አባቷን የምትታዘዝ፣ እናቷን የምትታዘዝ እንዲህም አለች። ዱንያ ይሄንን ይዛለች። ስለዚህ ይሄንን ወርቃማ ጊዜ ካልተጠቀምን የፈነዳው ወጣት ወገቤን ጉልበቴን የሚልበት፣ ጥርሱ የሚወላልቅበት፣ በሶስት እግር የሚሄድበት ጊዜ ይመጣል። ثم لتكونوا شيوخا ስላለ አላህ። ሴቷሳ አቤት ያቺ ሴት፣ አቤት ያቺ ቆንጆ፣ አቤት እንዳልተባለች በስ እንደዚህ እንዳልተባለች ሁሉ ይሄ ያልፍና ደግሞ ጨርጫሳ ጥርሷ የተራገፈ ቆዳዋ የተኮማተረ የምትሆንበት ጊዜ ይመጣል። ያ ሳይመጣ እንጠቀምበት ነው። Single trip። Single trip ምንድን ነው? ዱንያ ላይ የምናልፈው አንዴ ነው፣ ላንመለስ። አንዴ ለምናልፍበት ላንመለስበት እድሉን እንጠቀም። ይገባችኋል? አላህ ጀለ ወተዓላ ምን ይላል? ወአንዚርሁም የውመል ሐስረቲ፣ ወአንዚርሁም የውመል ሐስራ፣ የጸጸቱን ዕለት አስጠንቅቃቸው ይላል። ለምንድነው ሰዎች የሚጸጸቱት? ጸጸት ለምን ይነካሃል? የተሰጠህ እድል ነበረ። በተሰጠህ እድል ሰርተህ ትልቅ ደረጃን የምታገኝበት አንድ single trip ስለሆነ የተሰጠህን እድል ሳትጠቀምበት ሲያልፍ የጸጸት ዕለት ይሆናል። የጸጸቱ ዕለት ተጸጻጮች ከመሆን አላህ ይጠብቀን። እና ወጣቶች ሆይ your younghood is your golden part of life። ይሄ ወጣትነት ወርቃማው የዕድሜያችሁ ክልል ስለሆነ ይህንን ወርቃማ ጊዜ ሳትጠቀሙበት እንዳያልፋችሁና እንዳትጸጸቱ ጥሪዬ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰው የቂያማ ዕለት አላህ ፊት ቆሞ ስለ አራት ነገር ሳይጠየቅ ከዛ ፍንክች የለም ብለው ወአን ሸባቢሂ ፊማ አፍናሁ፣ ስለ ወጣትነቱ ይጠየቃል በምን እንዳሳለፈው። ሴቷም እንደዚሁ። አላህ ቁም ነገር ላይ የተገኙ ጎበዞችን ጎበዝ ይባላል። በሰሜን አማርኛ ጎበዝ ማለት ጉብዝናን ሳይሆን ጎበዝ ይባላል። እንዲህ ያለ ጎበዝ መርሐላ አለው። ጥፍሉን ረዲዑን ይባላል። ረዲዕ ጡት የሚጠባ ሰቢይ አያችሁ፣ ትንሽ አደገ ጥፍል ይባላል። ትንሽ ሻቡን ያፊዕ ይባላል። ከዚህ ያልፋል። ጥፍሉን፣ ጉላሙን፣ ሻቡን ትንሽ አለፈ ፈታ ይባላል። ፈታ ማለት ወጣትነቱ የጠነከረ ማለት ነው። ከ teen age ያለፈ ማለት ነው። አብዛኞቻችሁ አሁን ቅድም ስትቆጥር ስንት ነው? 15 ዓመት ብለሃል አይደለም? ስለዚህ ከ KG ጀምሮ እስከዚህ 15 ዓመት ከዛ ፊት ያለውን ደምሩ። ስለዚህ ከ teen age ልትወጡ ጫፍ ላይ ነው ያላችሁት ወይ ገብታችኋል። ሀያዎቹ ማለት ነው።
ስለዚህ ፈታ ጎበዝ። እነኚህን ራሳቸውን የተቆጣጠሩ ወጣቶችን አላህ በሱረቱ ካህፍ إنهم فتية آمنوا بربهم وزدناهم هدى፣ እነኛ ታሪክ የሰሩ አውሮፓ ከነበረችበት የጣዖት አምልኮ ያንን ሁሉ ስርዓት በኢማናቸው የታገሉ እነሱ ጎበዞች ነበሩ፣ ወጣቶች ነበሩ። آمنوا بربهم በጌታቸው ያመኑ፣ وزدناهم هدى በዚህም ጥንካሬያቸው መመሪያን ጨመርንላቸው ይላል። ስለዚህ እንደ ወጣት as a youngster አንደኛ እውቀት ያስፈልጋችኋል። እውቀት ያስፈልጋል። Knowledge is power። ይሄ እውቀት ሸርዒ የቁርአን እውቀት ከተጅዊድ ጀምሮ የተፍሲሩ እውቀት፣ የአረብኛ እውቀት፣ የሐዲሱ እውቀት፣ የሲራ እውቀት፣ የኡሱል አልፍቅህ የምጠራቸውን ፈኖች አስታውሱ። የቁርአን እውቀት ከነ ተጅዊዱ ከነ ተፍሲሩ፣ ቀሰሱል አንቢያ፣ ሲረቱ ነቢ፣ ሲራ፣ ሐዲስ፣ ደዋዊኑል ሐዲስ፣ ኡሱሉል ፍቅህ የዚህ እውቀት ያስፈልገናል። Academic background ያስፈልገናል። We are in digital age። ያለንበት age digital ይባላል። Touch screen ነው ያለው፣ ዲጂታል ነው። ስለዚህ ቴክኖሎጂን የምንረዳበት እውቀት ያስፈልገናል። መኪኖቹም ከ manual ወደ ኤሌክትሪክ እየሄዱ ነው፣ touch እየሆኑ ነው። እሺ ለመንዳትም ለማጥፋትም አያችሁ touch እየሆነ ነው። አብዛኛው መሽን አሁን ከስቶቭ ጀምሮ touch እየሆነ ነው አይደለም? Stove touch እኮ እየሆነ ነው አሁን። እፍ እያሉ በጢስ መሰቃየት እየቀረ ነው። ይህንን ቴክኖሎጂ የምንረዳበት እውቀት ያስፈልገናል። ገበያ ሄደን የምንሸምትበት እውቀት ያስፈልገናል። ፊዚክስ፣ ኬሚስትሪ፣ economics፣ mathematics፣ computer science እነኚህ ያስፈልጉናል። ከሸሪዓው እኩል ማለት ነው ያስፈልጉናል። ያን ጊዜ ተወዳዳሪ መሆን እንችላለን። ከዚህ ቀጥሎ economic power ይመጣል። Economic power ሰውየው ዩኒቨርሲቲ join አድርጎ ወይንም 12ኛ ክፍል ቆሞ ወደ ስራ ሊገባ ይችላል። እውቀትን ይዞ ወደ ስራ ዓለም ሲገባ ከዛ በኋላ spring board ራሱ ይሰራል ወይንም ሰዎች ይሰጡታል። Spring board ታውቃላችሁ? መንጠሪያ ማለት ነው። The first million is the problem ተብሏል። እሺ ችግሩ የመጀመሪያ 1 ሚሊየን ነች። እሷ ከተገኘች ባይሆን ይሄ የተባለው ከግሽበቱ በፊት ነበርሽ እና እሷ ከተገኘች ሁለተኛው ሚሊየን ለማምጣት ቀላል ነው። እውቀት ይዘህ ከመጣህ partnership አለ። ገንዘብ ይዞ ይመጣል። አንተ እውቀት ይዘህ ትመጣለህ። ከዛ በኋላ አንድ ላይ እንስራ ይልሃል ማለት ነው። ግልጽ ነው። እውቀት ሰዎች ሊያገቡ እንኳ በስራ የምታግዘኝ ይባላል። እሺ ባል ሲሰራ እሷ ሂሳቡን እቤት ላይ የምትሰራለት፣ ሪፖርት የምታዘጋጅለት፣ የ accounting እውቀት ያላት፣ ጥሩ እንግሊዘኛ የምታውቅ፣ business proposal መስራት የምትችል እንዲህ እንዲህ ያለችው ተፈልጋ ትገባለች ማለት ነው። ባጭሩ የሸሪያውም እውቀት የዲኑም እውቀት የ academic background ያስፈልገናል። እሺ ሌላኛው political participation ያስፈልጋል። ቅድም የመጅሊስ ምርጫ ሲባል እንዴት ደስ አለኝ መሰላችሁ? ደስ ይለኛል። እኔ ምርጫ የሚመረጠው ምርጡ ስለሆነ ማለት ነው። ምርጫ ካለ በቃ ቀሽም ቀሽሙ ይወርዳል። በዜድ በር የገባው ማለት ነው። ዜድ በር ነው። በኔትወርክ በዝምድና የገባው ይወድቃል። እዛ እውቀት ያለው ሲናገር የሚያምር መምራት የሚችል እኮ ነው የሚባለው። ምርጫ ጥሩ ነው። ለማንኛውም የመጅሊሱን ምርጫ አላህ ወርቃማ ያደርግልንና political participation እንፈልጋለን። እኛ እንደ ሙስሊሞች political participation ሊኖረን ይገባል፣ የፖለቲካ ተሳትፎ። አለበለዛ አንድ ታሪክ እናገራለሁ። እኔ የምናገረው በራሴ ሰዓት ነው። የራሴ ሰዓት ስጨርስ እወርዳለሁ። ለዚህ ደግሞ ጉልበተኛ ነኝ። እሺ አሳጥራለሁ፣ ልጨርስ ትንሽ ነው የቀረኝ። አቡል አዕላ መውዱዲ የሚባሉ ፓኪስታንን የመሰረቱ 40 ዓመት ገበሬዎች ውስጥ ዞረው ኹጥባ ያደረጉ ታላቅ ዓሊም አሉ። አሼክ አቡል አዕላ አልመውዱዲ እሳቸው አንዲት መርየም ጀሚላ የምትባል ሴት ጋር ደብዳቤ ይጻጻፋሉ። እሷን ለማስለም፣ አሜሪካዊ ነች እሷ። Correspondence letter between ሼክ አቡልዓላ መውዱዲ and መርየም ጀሚላ ኢንተርኔት ላይ ታገኙታላችሁ። ከዛን ይህቺ ሴት ልታነብ እስልምናን እያጠናች እያጠናች እያለ መርየም ጀሚላ ከዛ በኋላ ከእሳቸው ጋር ነው የምትጻጻፈው። እኛ አገር ያሉ ከአረብ አገር የመጡ ሙስሊሞች እኔ ስለ እስልምና ጥሩነት ሳወራላቸው ደስተኞች አይደሉም፣ ሙስሊም ነኝ ለማለት እንኳ አይደፍሩም። አረ ይሄ ነገር ምንድን ነው አለች። ወደ ቱኒዚያ የመሄድ እድል ገጥሞኝ ነበረ። ሙስሊም የተባሉ ሰዎች ኸምር ይጠጣሉ አለች። የድሮ ጊዜ ኮሚቴዎች ይባላል። ክፍለ ሀገር ያሉ እስኪ ሰዎች አዛን ብሎ ኢቃም ተብሎ እስኪሰገድ እስቲ ሁለት ሁለት ወስደን እንምጣ ይላሉ አሉ። አላህ እንዲህ የነበረበት አብደላ ጠጅ ቤት፣ እዚህ ወደ ሜጢ ማለት ነው። አብደላ ጠጅ ቤት የሚባልበት ነበር እኮ፣ አብደላ ጠጅ ቤት። አረ በስንት ጉድ አልፈናል። ምን የቱኒዚያውን ታወራላችሁ እናንተ? እና እንዲህ ናቸው ምን ይሻላል ስትላቸው እኔ ልንገርሽ ልጄ ሆይ ብለው ይነግሯታል። እኛ ፓኪስታን ውስጥ ይላል፣ በእንግሊዝ colony ውስጥ ነበረች ፓኪስታን። እኛ ፓኪስታን ውስጥ የኛ ወላጆች ልጆቻቸውን ወደ መድረሳ ሳይሆን ወደ እንግሊዝ ትምህርት ቤት ነው የሚልኩት ልጆቻቸውን፣ starting from KG ማለት ነው። ወደ እንግሊዝ ትምህርት ቤት ይልኳቸዋል። እዛው ይማራሉ። 12ኛ ክፍል ሲጨርሱ scholarship ይሰጣቸዋል ወደ እንግሊዝ፣ ወደ አሜሪካ። ስማቸው still አብዱልከሪም እና አብዱል አዚዝ ነው ይላሉ። ስማቸው ማን ነው? አብዱል አዚዝ፣ አብዱልከሪም። አሜሪካን ይሄዱና እንግሊዝ ሄደው PhD ይዘው ይመጣሉ፣ ዶክተር። ከዛን የፓኪስታን ፕሬዝዳንት ሚኒስትሮች ይሆናሉ። They don't know even the pillars of Islam ይላሉ። የእስልምናን pillars፣ የእስልምናን ማዕዘናት እንኳ አያውቁም። أركان الإسلام። እነኚህ ሰዎች ናቸው የእኛ ፕሬዝዳንቶች። የእስልምናን አርካን የማያውቁ ፕሬዝዳንቶች ስማቸው አብዱልከሪም እና አብዱል አዚዝ ነው። እነኚህ እየመሩን ምን እንድንሆን ትጠብቂያለሽ አሉ። አንተ ዛሬ ቁርአን የቀራኸው፣ አንተ ሄደህ ዩኒቨርሲቲ join አድርገህ masters ና PhD holder ካልሆንክ በስተቀር ማን ነው ቦታውን ይዞ policy maker የሚሆነው? ከዛ በኋላ እየየ የመስጂድ ቦታ ካልተሰጠን፣ እየየ መስጂድ ፈረሰብን ትላለህ ማለት ነው። أعوذ بالله። ስለዚህ እኛ academically fit አድርገን መሪ መሆን አለብን። Yes, we should be leaders, we should be policy makers። ይገባችኋል? እንደ ኢማሙ ሻፊዒ ይወዝውዛችሁ፣ የበታችነትን እንጥላ። ስለዚህ ከፍ ብለን መገኘት አለብን። ከፍ በሉ። እሺ፣ differentiate between civilization and modernization ቅድም ተናግሮታል መድረክ መሪው ወይ ከኔ በፊት ያለ ሼኽ ተናግሯል። Civilization እና modernization ን እንለይ መጀመሪያ። What is civilization? ስልጣኔ። Modernization ዘመናዊነት። ዘመናዊነት ስልጣኔ የመሰላቸው ብዙ በጎች አሉ። ስለዚህም miniskirt ካላደረግኩ፣ የሂጃብ ፋሽን ካልተከተልኩ ይመጣል አባያው እንደገና ይሰራል ማለት ነው። 8 ቁጥር ተደርጎ ሁለት እግር አንድ ላይ ተጣብቆ እንጂ መቆም እንዳይችል ተደርጎ ማለት ነው። የሴት ልጅ ቅርጽ ሙሉ የሚያሳይ ተደርጎ ዲዛይን ይደረጋል። ሂጃብ አይደለም ያ። ስለዚህ civilization ዘመናዊነት ነው፣ ፋሽን መከተል ነው። መራቆት civilization አይደለም፣ modernization ነው። ግልጽ ነው። የምታዩቸው በሙሉ brand የሚባል brand affiliation፣ ይሄ ነገር brand እኮ ቦርሳ ነው የምትይዘው፣ አሀ match ያደርጋል። የ match it is not civilization, it is modernization። እሺ color match፣ ይሄ ሴቶቹ ማለት ነው። ይሄ ቀለም ምን አይነት ነው ብል 110 ከመቶ ያመጣሉ። እሺ ሴቶች እንደዚህ አሁን የ color ውድድር ባደርግ ማለት ነው። ለምን በጣም sensitive ናቸው። በነገራችን ላይ men are color blind፣ ወንዶች ለ color blind ናቸው። እሺ፣ እና ሴት እህቶቻችን civilization እና modernization ን መለየት አለብን። አላህ ምንድነው የሚለው? Civilization ልንገራችሁ። خذوا زينتكم عند كل مسجد፣ በየመስገጃው ሁሉ መጌጫችሁን ያዙ፣ ስልጣኔ ነው። ولا تبرجن تبرج الجاهلية الأولى፣ እንደ ቀደምት የድንቁርና ዘመን ሰዎች መገላለጥን አትገላለጡ። ስለዚህ ድንቁርና መገላለጥ ነው፣ እርቃንነት ነው። ስለዚህ ይሄንን ለዩ። የመጨረሻ መልእክት ለሴቶች፣ አንደኛ ሴቶች ሆይ በእውቀት ታነጹ፣ በተቅዋ ታነጹ። ምን ይላሉ ኢማሙ ሻፊዒ? وذات العلم والله وذات الفتى والله بالعلم والتقى إذا لم يكونا فلا اعتبار لذاته። የአንድ ሰው ሚዛኑ بالعلم والتقى በእውቀትና አላህን በመፍራት ነው። إذا لم يكونا አላህን መፍራትና እውቀት አንድ ሰው ውስጥ ከሌሉ فلا اعتبار لذاته የሰውየው ሰውነት ቦታ የለውም ይላሉ። የሰው ማንነት የሚለካው በምንድን ነው? بالعلم والتقى ተቅዋ። ለዚህ ሴቶች ሆይ በዚህ ታነጹ። ሴቶች ሆይ እንደ መርየም ሁኑ። መርየም በሂጃብ እጅግ የታወቀች ነበረች። መርየም የቤተ መቅድስ ቤተል መቅድስ ካህናት መስራት ያልቻሉትን ነው የሰራችው። ዳዕዋ አድርጋ ሙሉውን አሰለፈችው። ከዛን አላህ ምን አለ? ወለይሰ ዘከሩ ከልኡንሳ፣ ወንድ እንደ ሴት ይሆናል እንዲህ አለ። ሴቲቱ መርየም ስትሆን ማለት ነው። ግልጽ ነው። ሴቲቱ ማሚቴ ሳይሆን ሴቲቱ መርየም ስትሆን ወለይሰ ዘከሩ ከልኡንሳ ይላል አላህ። ወንድ እንደ ሴት ይሆናል እንዴ? አይ በሰራችው ማለት ነው። ሴቶች ሆይ ጀግና ሁኑ፣ ልፍስፍስ አትሁኑ። ጀግና ነቢዩ ሰለላሁ ዐለይሂ ወሰለም የኡሑድ ጦርነት ላይ ቀስት ወደ እሳቸው ሲወነጨፍ ከፊት ከኋላ በየትኛውም አቅጣጫ ብዞር ኡሙ አማራ ነች ፊት ለፊት የምትታየው። ኡሙ አማራ ኑሰይባ ቢንቱ ከዓብ ትባላለች። ጀግና ጦረኛ ነች። እሺ በእጇ ቀስትን ትመክት የነበረች ነች እና በዚህ አቅጣጫ ቤትም አቅጣጫ ብገኝ ባይ ኡሙ አማራ ነች ከነቢ ስ ሰለም ቀስት የምትመክት ማለት ነው። አንቺ እዚህ ጥፍርሽን ታቀልሚያለሽ እነ ኡሙ አማራ ቀስት ይመክታሉ። በየትኛው ጡንቻ፣ በየትኛው ጀግንነት። ለዚህ ጠንካራ መሆን አለባችሁ። ኢስላም ላይ ጦርነት ላይ ሴቶችም ወንዶችም ተሳትፈዋል። ልንገራችሁ፣ የነቢዩ ስ ሰለም አክስት ሰፊያ የተባለች ሰፊያ ቢንት አብድልሙጠሊብ ነቢዩ ስ ሰለም ኸንደቅ ጦርነት ላይ ሆነው ማለት ነው። ከዛ በኋላ አይሁድ ሰላይ መጣ። ሰፊያ ሐሳን ኢብኑ ሳቢት፣ ሐሳን ኢብኑ ሳቢት ደግሞ ገጣሚ ነው። እሺ ፈሪ ነው። ሐሳን ወይ ይሄ ሰውዬ ሰላይ ነው ግደለው አለችው። እኔ እንዴት አድርጌ ነው ምገለው ሲል ግደለው አልኩ አለችው። መጨረሻ ላይ ሐሳን ለግጥም እንጂ ለሰይፍ አልተፈጠረም። ሰፊያ ጀግኒቱ የነቢ ስ ሰለም አክስት ያ አይሁድ ሰላይ እንዲህ አለፍ ሲል ግርግዳ corner ላይ ጠብቀው ማጅራቱን spinal cord ኡን ማለት ነው እርፍ አረጉት፣ ገደሉት። ከዛ በኋላ ይሄን ሰውዬ አራቁተው ራቁት አርገው ከልብሱ كيف أجرده እንዴት ላራቁተው ይላል እሱ። ወላሂ ሴት መሆኔ እንጂ ይሄን ሰውዬ ከማራቆት የከለከለኝ ነገር የለም አሉ ሰፊያ። አራቁተው ብዬሃለሁ። ሙሉ ልብሱን አወለቁትና ድንበር ላይ ጣሉት አሉ። ድንበር ላይ ሲጣል ሌሎች አይሁዶች ነቢ ስ ሰለም ጦር ሜዳ ናቸው። ሌሎች አይሁዶች መጥተው ሙስሊሞችን ሊያጠቁ ነበረ። ያን የሞተ አይሁድ ሬሳ ሲያዩ ከባድ ኃይል መዲና ውስጥ ተደብቋል ብለው ተመለሱ። ያንን የሰራችው ማን ነች? ሰፊያ ነች። አንቺ ራስሽን መዝኚ፣ የትኛው እጄ ወንድ መጥቶ ይጥላል ብለሽ ራስሽን መዝኚ፣ አትልፈስፈሽ። ግልጽ ነው። ሴቶች ወይ እንደዚህ ሁኑልን አቦ።
አላህ የሚናገረው ወንዱም ጀግና ሴቱም ጀግና ሲሆን ነው። ሩፈይዳ የተባለች ሩፈይዳ አልአስለሚያ የሰሃቦቹን ቁስለኞች ታክም የነበረች ነርስ ነች። በራሷ ወጪ በራሷ ድንኳን። አላህ እንዲህ ያሉ ሴቶችን እንፈልጋለን። አትልፈስፈሱብን። ሴቶች እንደ አይሻ ሁኑ። ዓሊም ነበሩ አይሻ። ሴቶች እንደ ከሪማ ሁኑ። ከሪማ ማነች አትሉም? የኢማም አልቡኻሪ ሐዲስ አስተማሪ ማለት ነው። ሴቶች እናት ሁኑ። የአሕመድ ብኑ ሐንበል እናት ሐፊዘል ቁርአን ነበሩና ኢማሙ አሕመድ ከፊሉን ቁርአን ያፈዙት እናታቸው ሆድ ውስጥ ሆነው ነው። እንዴት? የተረገዘ ልጅ እናት ሙዚቃ የምታዳምጥ ከሆነ ሙዚቃ አፍቃሪ ይሆናል። ቁርአን ስታዳምጥ ልጆች ይሰማሉ። እሺ፣ ቁርአን ይገራለታል። Memory ው ላይ recorded ይሆናል። የኢማሙ አሕመድ እናት ሐፍዝ ነበሩ። የኢማሙ ሻፊዒ እናት አይዞህ ልጄ እኔ ፈትል እየፈተልኩ አንተማ ትማራለህ ብለው በድህነት ያስተማሩት ነበሩ። የኢማሙ አልቡኻሪ እናት ካለችበት ቡኻራ ተነስታ ስንት ከተማ ይዛ አባትየው ሞቶ የቲም ነበሩ። አሕመድ የሚባል ወንድም አላቸው፣ ዒልም የማይገባው። አንተ ናናናና ለቢዝነስ አሉትና አንተ ደግሞ የአባትህ ገንዘብ ያስተምርሃል አንተን በርታ ልጄ ያሉ ነበሩ። ለዚህ ሴቶቹ የታሪክ ባልተቤት ሆኑ። ከነ አይሻ ጋር ተጠቀሱ፣ ከነ መርየም ጋር ተጠቀሱ። ተልካሻ ከዚህ ስትሄድ Mister A፣ ስትመለስ Mister B፣ ስትመለስ Mister C የሚሳፈራት አህያ አትሁኑ።
Subscribe በማድረግ ቤተሰብ ይሁኑ።